ዛሬ የእግዚአብሔርን ቃል ስንጸልይበት እንዲሁም ደግሞ በ Bible study እንደተጀመረው ከመሳፍንት መጽሐፍ የአንድ ቤተሰብ ታሪክ እናይና ከዛ ቤተሰብ ታሪክ ጥቂት የሆኑ principle ኦችን አውጥተን ለእኛ የሚጠቅመንን እናያለን። ኢየሱስ ጌታ ነው። እዛ ቤተሰብ ላይ የሰራውን፣ እዛ ቤተሰብ ላይ እግዚአብሔር ያከናወነውን፣ እዛ ቤተሰብ የጠቀማቸውን ለትምህርታችን ስለተጻፈ ይህንን ለትምህርታችን የተጻፈውን እውነት እያየን እንማራለን። ኢየሱስ ክርስቶስ ጌታ ነው። የምናገርበት ርዕስ ለተልእኮ የተቃኘ ቤት በሚል ሐሳብ ነው የምናገረው። ስለ ትዳር ብዙ ነገር ተምረናልና ወደዛ አቅጣጫ መሄድ አልፈልግም። ነገር ግን ቤተሰብን ከተልእኮ አንጻር ማየት እፈልጋለሁ። እግዚአብሔር አምላክ ቤተሰብን የሰራበትን ዓላማ ሲሰራም ለምን እንደሰራው መጽሐፍ ቅዱስ ብዙ ይነግረናል። ለተልእኮ የተቃኘ ቤት፣ ለተልእኮ የተዘጋጀ ቤት፣ በተልእኮ የተሰራ ቤት። ኢየሱስ ክርስቶስ ጌታ ነው። መጽሐፍ ቅዱሳችንን የምናየው ክፍል መሳፍንት ምዕራፍ 13ን ነው የምናየው። ሙሉን አላነበውም፣ ምክንያቱም ረጅም ክፍል ስለሆነ 25 ቁጥሮች ስለሆኑ ጥቂት ቁጥሮችን ብቻ አነብና ከዛ በመሃል በመሃል የምፈልጋቸውን ክፍል እያነሳን እናወራለን። ኢየሱስ ክርስቶስ ጌታ ነው። የመጀመሪያ ቁጥሩን አነባለሁ። ቁጥር 1ን እስከ 2 እና 3ን ጨምሬ አነባለሁ። እንደዚህ ይላል። ምዕራፍ 13 መሳፍንት። የእስራኤል ልጆች በእግዚአብሔር ፊት እንደገና ክፉ ሥራ ሰሩ። እግዚአብሔርም በፍልስጤም እጅ 40 ዓመት አሳልፎ ሰጣቸው። ከዳን ወገን የሆነ ማኑሄ የሚባል አንድ የጾርዓ ሰው ነበረ። ሚስቱ መካን ነበረች፣ ልጅም አልወለደችም። የእግዚአብሔር መልአክ ለሴቲቱ ተገልጦ እንዲህ አላት፣ እነሆ አንቺ መካን ነሽ፣ ልጅም አልወለድሽም። ነገር ግን ትጸንሻለሽ፣ ወንድ ልጅም ትወልጃለሽ። አሁንም ተጠንቀቂ፣ የወይን ጠጅ የሚያሰክር ነገር አትጠጪ፣ እርኩስም ነገር አትብዪ። እነሆ ትጸንሻለሽ፣ ወንድ ልጅ ትወልዳለሽ። ልጁም ከእናቱ ማፀን ጀምሮ ለእግዚአብሔር የተለየ ናዝራዊ ይሆናል። በራሱ ላይ ምላጭ አይደርስበትም። እርሱም እስራኤል ከፍልስጤም እጅ ማዳን ይጀምራል ይላል። ኢየሱስ ጌታ ነው። ይሄ የመሳፍንት መጽሐፍ ያው ጸሎት ላይ ስለቆየን Bible study መግቢያ እየተማርን ስላለ እያጠናን አንድ አይነት አዙሪት ውስጥ የገባን ህዝብ ነው የሚያሳየን። ይሄ መጽሐፍ እንደምታውቁት እስራኤል እግዚአብሔር ከመጀመሪያው ጀምሮ በተልእኮ የጠራው ህዝብ ነው። ለተልእኮ የተጠራ፣ ተስፋ ተሰጥቶት ለተልእኮ የተጠራ ህዝብ ነው። እስራኤል ከግብፅ ሲወጣ እግዚአብሔር ተልእኮ ሰጥቶ ነው የጠራው። ተልእኮ ሰጥቶ እንደገና ተልእኮ ብቻ ሳይሆን ተስፋ ሰጥቶት ነው። የእስራኤል ልብና ሐሳብ ግን ብዙ ጊዜ ያለው ተስፋው ላይ ስለነበረ ተልእኳቸውን የመርሳት ችግር አለ። ተልእኮ ሲረሳ ደግሞ ህይወት አዙሪት ውስጥ ይገባል። እስራኤልን የምናየው እሱ ነው። እግዚአብሔር እስራኤልን እንደ nation የእግዚአብሔር መልካምነትና በጎነት እንዲገልጡ የጠራው ህዝብ ነው። ለሌላ የተጠራ ህዝብ አይደለም። እና ተልእኳቸው እግዚአብሔርን መግለጥ ነው። እግዚአብሔርን ማሳየት ነው። የእግዚአብሔር መልካምነት፣ የእግዚአብሔር በጎነት፣ የእግዚአብሔርን ቸርነት በዘመናት መካከል በዙሪያቸው ላሉ አሕዛቦች እንዲያሳዩና እንዲገልጡ የተጠራ ህዝብ ነው። ይሄ ነው የእስራኤል ተልእኮ። እስራኤል ግን ልቡ ያለው ከነዓን ገብቶ ስለመውረሱ፣ ስለሚያገኘው፣ ስለሚጠቀመው፣ በሱ ላይ ስለሚሆነው ነገር ስለሆነ ልብና ሐሳቡ የተያዘው ብዙ ጊዜ ከዚህ ተልእኮ ውስጥ ወጥተው አዙሪት ውስጥ ሲገቡ ታያቸዋላችሁ። የመሳፍንት መጽሐፍን በአጭሩ በአራት ነገር ልትጠቀልሉ ትችላላችሁ። የመሳፍንት መጽሐፍ አዙሪቱ አንደኛው እስራኤል ከዚህ ተልእኮ ወጥቶ ክፉ ነገር በማድረግ አዙሪት ውስጥ ይገባል። ክፉ ነገር ያደርጋል፣ ሌላ አማልክትን በኣልን ያመልካል። እንዲሁም ይሄ ሲሆን ደግሞ ሌላ ሁለተኛ አዙሪት እግዚአብሔር ጠላቶቻቸውን ያስነሳና አሳልፎ ይሰጣቸዋል። በዙሪያቸው ላሉ አሕዛብ ጠላቶቻቸው አሳልፎ ይሰጧቸዋል፣ ይገዟቸዋል፣ ያስጨንቃቸዋል፣ መከራ ያበሏቸዋል። በዚህ ጊዜ ከመከራ ይማሩና እንደገና መልሰው ወደ አምላካቸው ወደ እግዚአብሔር ይጮኻሉ። እግዚአብሔርም ጩኸታቸውን ይሰማል፣ መመለሳቸውን ያይና የሚታደጋቸው መስፍንን ያስነሳላቸዋል። እንደገና ተመልሰው ኃጢአትን ይሰራል። ይሄ ነው የእስራኤል አዙሪት ውስጥ የገቡበት ህይወት። እና መጽሐፉን አንድ ላይ ስትጠቀልሉት አንድ ሐሳብ ላይ ማጠንጠን ትችላላችሁ። በጊዜው የሚመራቸው ንጉሥ ስላልነበረ ሁሉም በፊቱ መልካም የመሰለውን ያደርጋል። ተልእኮ የላቸውም፣ አንድ እይታ የላቸውም። አንድ የሚመለከቱት ነገር ስለሌለ ሁሉም ለራሱ የሚመለከት፣ ሁሉም ለራሱ የሚያይ፣ በፊቱ መልካም የመሰለውን የሚያደርግ ማህበረሰብ ነው። ስለዚህም ውጥንቅጥ የወጣበት ማህበረሰብ ነው። ታዲያ እንደ ሌላው ጊዜ አሁንም እንደገና እግዚአብሔርን በደሉ።
ችግር ውስጥ ገቡና እግዚአብሔር ለፍልስጤም ሰጣቸው። በዚህ ጊዜ እግዚአብሔር አምላክ ሊታደጋቸው እንደ ሌላው ጊዜ መስፍንን ሊያስነሳላቸው እግዚአብሔር እይታው አንድ ቤተሰብ ላይ አረፈ። ኢየሱስ ክርስቶስ ጌታ ነው። አንድ ቤተሰብ እንደ nation እግዚአብሔር ሊታደጋቸው፣ እንደገና ደግሞ ችግር ያለበት በመካንነት የተያዘ ፍሬ የተከለከለ ፍሬ የሌለው አንድ ቤተሰብን እግዚአብሔር እይታውን ጣለበት። ይህንን ቤተሰብ ተጠቅሞ እግዚአብሔር ዓላማው የዚህም ቤተሰብ ችግር መፍታት ብቻ ሳይሆን እግዚአብሔር ትልቁን ተልእኮ ትልቁን ስራ ይሰራባቸው ዘንድ እግዚአብሔር ሕዝቡን ለራሱ ዓላማና ፈቃድ ያደርጋቸው ዘንድ ከትንሹ ቤተሰብ ውስጥ እግዚአብሔር ሰው ሊያወጣ ፈለገ። ወገኖቼ እግዚአብሔር በእያንዳንዳችን ሕይወት ያለው ትልቁን ዓላማ serve ከማድረግ ትልቁን ዓላማ ከመፈጸም እንጂ እኛን ከማብላት ከማጠጣት መኪና ከመንዳት የየዕለት ሕይወታችንን ከመኖር አንጻር አይደለም። እንደዛማ ቢሆን ከማያምኑት የተለየ ሕይወት አይኖረንም። እኛ ግን የተጠራንበትና የተሰጠን ተልእኮ ትልቁ የእግዚአብሔር ተልእኮ ነው። በዚህ ተልእኮ ውስጥ እናገባለን፣ በዚህ ተልእኮ ውስጥ እንወልዳለን፣ በዚህ ተልእኮ ውስጥ እንሰራለን፣ በዚህ ተልእኮ ውስጥ እንማራለን፣ በዚህ ተልእኮ ውስጥ ሆነን እናገለግላለን። ስለዚህ ነገራችን ሁሉ ያለው ተልእኮ ውስጥ ነው። ስለዚህ እግዚአብሔር አምላክ ወደዚህ ቤተሰብ ተልእኮን ይዞ ሊመጣ ፈለገ። ይህንም ቤተሰብ ተጠቅሞ ትልቁን የእስራኤልን ሕዝብ በችግር ውስጥና በመከራ ውስጥ ያለውን ሊታደግ ፈለገ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ሁል ጊዜም ሰውን ይልካል። በኃጢአት በጭንቀት በነበርን ጊዜ ልጁን ልኮ ካለንበት እንደታደገ አሁንም ይህን ሕዝብ ይሄ በራሱ ጊዜ የተያዘ ችግር ውስጥ የገባውን ሕዝብ ሊታደግ እግዚአብሔር አንድን ቤተሰብ አየ። ታዲያ እግዚአብሔር ወደዚህ ቤተሰብ ሲመጣ የመጀመሪያው እግዚአብሔር ሁል ጊዜ እንደሚያደርገው እግዚአብሔር ለሰዎች ተልእኮን ከመስጠቱ በፊት እግዚአብሔር ለየትኛውም ነገር ተልእኮን ከመስጠቱ በፊት እግዚአብሔር ከተልእኮ በፊት ራሱን ይገልጣል። ስለዚህ የመጀመሪያ እግዚአብሔር በተልእኮ ቤተሰብን ሊቃኝ ሲፈልግ የመጀመሪያ ራሱን ነው የሚገልጠው። እግዚአብሔር ራሱን ይገልጣል። ወገኖቼ እግዚአብሔርን ከምታውቁት በላይ በማንነቱ በእውነት ታውቁት ዘንድ እግዚአብሔር ብርሃንን ይስጣችሁ። እግዚአብሔር ብርሃንን ይስጠን። ለቤተሰባችሁ ብርሃንን ይስጥ። እግዚአብሔርን ለመከተል እግዚአብሔርን ማወቅ ይፈልጋል። የእግዚአብሔርን ተልእኮ ለማድረግ እግዚአብሔርን ማወቅ ይፈልጋል። እግዚአብሔርን እንደሚገባ ስለማያውቁት ነው መሳፍንት አዙሪት ውስጥ የገቡት። ስለዚህ እግዚአብሔር ወደ እነ ሳምሶን ቤት መጥቶ ይህን አድርጉልኝ ከማለቱ በፊት ራሱን የገለጠው፣ ተገለጠላት ይላል። ቁጥር 3 ላይ እንደዚህ ይላል፣ ከዳን ወገን የሆነ ማኑሄ የሚባል አንድ የጾዓር ሰው ነበረ። ሚስቱ መካን ነበረች፣ ልጅም አልወለደችም። እግዚአብሔር መልአክ ለሴቱ ተገልጦ ይላል። አምላክ እግዚአብሔር ተልእኮ ሊሰጥ ወደዚህ ቤት ሲመጣ ራሱን ገለጠ፣ ማንነቱን ገለጠ። ነገሩ ከሰማይ የመጣ እንደሆነ ያውቁ ዘንድ ራሱን ገለጠ። ነገሩን አጥብቀው ይይዙ ዘንድ ከሰፈር የወጣ እንዳይመስላቸው፣ ነገሩን ቸል ብለው እንዳይዙ ከትልቁ አምላክ ሰማይና ምድር ከፈጠረ አምላክ የመጣ ተልእኮ እንደሆነ አስተውለው ይመለከቱና አጥብቀው ይይዙን ዘንድ እግዚአብሔር ራሱን ገለጠ። እግዚአብሔር እንደዛ ነው የሚያደርገው። ጳውሎስን በደማስቆ መንገድ ተልእኮ ሊሰጠው ነው የፈለገው። ግን መጀመሪያ ከተልእኮ በፊት ጳውሎስ ራሱ እግዚአብሔርን ማወቅ ነበረበት። ስለዚህ ራሱን ገለጠ። ማን ሲለው እኔ የምታሳድደኝ የናዝሬቱ ኢየሱስ ነኝ አለው። ጳውሎስ ለኢየሱስ ከመላኩ በፊት የኢየሱስን ተልእኮ ከመፈጸሙ በፊት ላኪውን ማወቅ አለበት። ላኪውን የማያውቁ ተልእኮ የሰጠውን የማያውቁ ሰዎች መጽሐፍ ቅዱስ ላይ ተገኝተዋል። አንድ የኤሊ ልጆች እግዚአብሔርን አያውቁም ምናምንቴዎች ናቸው፣ ግን እግዚአብሔርን በመቅደስ ውስጥ ያገለግሉ ነበር። ስለዚህ እግዚአብሔር ተገለጠ። እንዲያውም ቁጥር 9 ላይ እንደዚህ የሚል ቃል አለ። ቁጥር 9 ላይ እግዚአብሔርም የማኑሄን ድምፅ ሰማ። የእግዚአብሔር መልአክ እንደገና ለሴቲቱ በእርሻ ተቀምጣ ሳለች ተገለጠላት ይላል። እንደገና ተገለጠላት። ወገኖቼ መገለጥ ለወሬ ማሞቂያ አይደለም። መገለጥ ሚዲያ ማጨናነቂያ አይደለም። መገለጥ የሕይወትን ስርዓት የሚያመጣ ነው።
መገለጥ አቅጣጫን የሚቀይር ነው። ሰው እግዚአብሔር ተገልጦልኛል ብሎ እንደ ድሮው ሊኖር አይችልም። ሊሳሳት ይችላል፣ ሊደክም ይችላል። ነገር ግን እንደ ድሮ አይነት የሕይወት ስርዓት በቋሚነት ሊኖር አይችልም። ስለዚህ እግዚአብሔር አምላክ ለዚህ ቤተሰብ በዚህ ሁሉ የራሱን በሚፈልግበት ማህበረሰብ ውስጥ የሚኖሩ፣ በሁሉም በፊቱ መልካም የመሰለውን በሚያደርግ፣ ሁሉም የራሱን ተልእኮ ይዞ በሚሮጥበት ማህበረሰብ ውስጥ እግዚአብሔር አምላክ ሊለይ አንድ ቤተሰብ ላይ ራሱን ገለጠ። የእግዚአብሔር መገለጥ በእኛ ላይ ይሁን። የእግዚአብሔር ብርሃን ይገለጥላችሁ። እግዚአብሔርን በቃሉ ብርሃን አግኙት። እግዚአብሔር በወደደ መንገድ ሕይወታችሁን ተልእኮ ይሞላው ዘንድ ይገለጥላችሁ። መገለጡ ማንነቱን እንድናውቅ ነው የሚያደርገን። ተገልጦላቸው ማነ ቢሉት ስሜ ድንቅ ነው አላቸው። ማወቅ ስለነበረባቸው ማን አሉት። የተገለጠላቸው ማነ ሲሉት እኔ ስሜ ድንቅ ነው፣ ስሜን ለምጠይ ስሜ ድንቅ ነው አለ። ድንቅ መካር ኃያል አምላክ የዘላለም ጌታ ኢየሱስ ስሙ ለዘላለም ብሩክ ይሁን። በጨለማ መካከል የተገለጠልን፣ በጫት ቤት የተገለጠልን፣ በተለያየ ሱስ ውስጥ ሆነን የተገለጠልን፣ በተለያየ ጭንቀት ውስጥ ሆኖ የተገለጠልን፣ ፈልገነው ሳይሆን ፈልጎ ያገኘን የዘላለም ጌታ ስሙ ለዘላለም ብሩክ ይሁን። ተገለጠ። ስሜ ድንቅ ነው አላቸው። ወገኖች፣ የመጽሐፍ ቅዱስ ሲናገር የጥበብ መጀመሪያ እግዚአብሔር መፍራት ይላል። ቅዱሱን ማወቅ ግን ማስተዋል ነው ይላል። ቅዱሱን ማወቅ ታስተውላለህ ከተባልክ ስም ከሰጡ እግዚአብሔርን በማወቅ ማስተዋል ይሁንልህ። የሚያስተውል ሰው ነው ሲባል የዚህን ዓለም ነገር ጠንቅቀ የምታውቅ ሳትሆን እግዚአብሔርን ጠንቅቀ የምታውቅ ይሁንልህ። እግዚአብሔርን ማወቅ ማስተዋል ነው። እግዚአብሔር የሚወደው ነገር ነው። ራሱን ከገለጠ በኋላ እንድናውቀው እግዚአብሔር የሚወደው ነገር ነው። መጽሐፍ ቅዱስ ሆሴዕ 6:6 ላይ እንዲህ ይላል፣ ከመስዋዕት ይልቅ ምሕረትን ከሚቃጠል መስዋዕት በፊት እግዚአብሔር ማወቅ እወዳለሁ ይላል። ወገኖቼ ለእግዚአብሔር የምናደርግለት እግዚአብሔርን ካላወቅን በዜሮ የተባዛ ነው። እግዚአብሔር ለተልእኮ ሊለየው መጀመሪያ ራሱን ገለጠለት። ዛሬ እግዚአብሔር አምላክ ለቤታችን ይገለጥ። እግዚአብሔር ለቅዱሳን ቤት ይገለጥ። በብዙ ነገር ውስጥ ለምታልፉ ይሄ ብርሃን ዛሬ ይገለጥላችሁ። እግዚአብሔር አምላክ ከምታውቁት በላይ ታውቁት ዘንድ ይገለጥላችሁ። ዮሐንስ ኢየሱስን በተለያየ ሁኔታ አይቶታል። አብሮት እየተጋፋ በምድር ሲመላለስ አይቶታል። ከትንሣኤ በፊትም በኋላም አይቶታል። በኋላ ግን ኢየሱስ በክብር ሆኖም አይቶታል። ዮሐንስ በሥጋ የተመላለሰውን ኢየሱስ እያሰበ መኖር አይችልም። የከበረውን ሁሉን የሚችለው አምላክ በክብር ያለውን ሊገልጸው እንኳን የማይችለውን ኢየሱስ እያሰበ ያገለግላል። ለምን? በተሻለ መገለጥ ራሱን ገልጦለታልና። እግዚአብሔር ይገለጥልን። ወገኖቼ ዓለም ክፋቷ እየጨመረ አመጿ እየበዛ ነው። በእግዚአብሔር ቃል ብርሃን በመገለጥ ውስጥ ካልኖርን፣ በመረዳት ውስጥ በማስተዋል ውስጥ ካልኖርን ያንገዳግዳል። ዛሬ ጌታን ካገኘው እግዚአብሔር ቤት ከኖረው ድረስ የሚያንገዳግድ አመፅና ክፋት ምድር ላይ አለ። የሚታደገን የሚያድነን የእግዚአብሔር ብርሃን ነው። እግዚአብሔር አምላክ ተገለጠላቸው፣ ራሱን ገለጠላቸው፣ ስሙን ነገራቸው። ስለዚህ እግዚአብሔር ይህንን ቤት ለተልእኮ ለመቃኘት ሲፈልግ መጀመሪያ ራሱን የገለጠላቸው። አንዳንድ ሰው የሚያውቀው ኢየሱስ historical ኢየሱስን ነው። Personal relationship የለውም። የ church አባል ልንሆን እንችላለን። Personal relationship ላይኖረን ይችላል። የእግዚአብሔርን ቃል ልናውቅ እንችላለን። Personal relationship ላይኖረን ይችላል። ውስጣችሁን ስትሰሙ ልጅ ናችሁ ካላችሁ፣ ውስጣችሁን ስትሰሙ እግዚአብሔር የኔ ነህ የሚልህ ከሆነ አንተ ከጌታ ጋር ትክክለኛ ግንኙነት ላይ ነህ። ተገልጦልን ነው። በቀራንዮ ላይ የሞተው ኢየሱስ ተገልጦልን ነው በሕይወት ያለ ነው።
ወገኖቼ መገለጥ ባይሆን በእውቀት ቢሆን የበቃን አልነበርም። በየትኛው አእምሮዬ ነው ተረድቼ ደህንነትን ወደ ጌታ ስመጣ ጌታን የተቀበልኩት? የሆነ ነገር እንደገባኝ አውቃለሁ። ምን እንደገባኝ አላውቀውም። ግን ነፍሴ ተጠፈለገችው፣ ተገለጠላቸው። ተገልጦላቸው ይሄ ጌታ ይሄ አምላክ ተገልጦላቸው፣ ሁለተኛ ተልኮን የሰጣቸው። እግዚአብሔር ተገልጦልህ ከዛስ መጠየቅ ያለበት ነው። እግዚአብሔር ተገልጦልህ ከዛስ፣ እግዚአብሔርን አይተው ከዛስ፣ ከዛስ እግዚአብሔር ለታይታ ሰው ጋር አይመጣም። እግዚአብሔር የሚያደርገውን ሁሉ የሚያደርገው በዓላማ ነው። ራሱ አምላካችን እግዚአብሔር በዓላማ ነው ነገርን የዘረጋው። ከመጀመሪያ እስከ መጨረሻ በልጁ ዓለም እስኪጠቀልል ድረስ በዓላማ ነው የዘረጋው። ስለዚህ እግዚአብሔር ከተገለጠላቸው በኋላ ተልኮ ሰጣቸው። ቁጥር 5 ላይ እነሆ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ልጁም ከእናቱ ማፀን ጀምሮ ለእግዚአብሔር የተለየ ናዝራዊ ይሆናል፣ በራሱ ላይ ምላጭ አይደርስም፣ እሱም እስራኤልን ከፍልስጤም እጅ ማዳን ይጀምራል። ስለዚህ እግዚአብሔር ይህንን ቤት የፈለገበት ተልኮ መስፍን ከዚህ ቤት ሊያወጣ ስለሆነ መስፍኑ የሚመጣበትን ተልኮ ለዚህ ቤት ሰጣቸው። ለምንድን ነው እግዚአብሔር የተገለጠላችሁ ማኑኤ ብትሉት ከኛ ቤት ለትውልዱ ለምድሪቷ የሚሆን የሚታደግን ሊያወጣ እግዚአብሔር በበጎነት ወደ ቤታችን መጣ ይላቸዋል። እዚህ እግዚአብሔር አምላክ ተልኮን ሰጣት ሴቷን። አንቺ ልጁ እስኪወለድ ይህን አታረጊም። ልጁ ከተወለደ በኋላ ትልቁ ዓላማው ምንድን ነው? መስፍኑ እስራኤልን ከፊልስጤም እንዲታደግ ነው። ስለዚህ እንደ ቤተሰብ ይሄ ቤተሰብ በጣም የሚገርም ነው። እየተቀባበሉ ነገሩን በደንብ እንደገባቸው ያደርጉ ዘንድ እየተቀባበሉ ነው ያወሩት። አንዳንድ ጊዜ የምንቀበለውን ከተቀበልን በኋላ እንዴት አድርገን ማስተዳደር እንዳለብን አናውቅም። እነኚህ ሰዎች እውነት ነው የልጅ ችግር አለባቸው፣ ግን ስጦታውን ብቻ ሳይሆን ስጦታውን የሚያስተዳድሩበትን አጥብቀው ነው የጠየቁት። እግዚአብሔር ታገለግላለህ ካለ እንዴት ነው የምታገለግለው? እንደምናየው ነው። እግዚአብሔር ሂድ ብሎኛል ካልክ ወዴት ነው የምትሄደው? ሙሉ information። በጣም የፈጠነ ዘመን ስለሆነ ግማሽ information ይዞ መሮጥ በጣም ይበዛል። ስለዚህ ተገልጦላቸዋል፣ ተልኮ ሰጥቷቸዋል። ግን ይሄ ተልኮ በሕይወታችን ያሉ ተልኮች ሁሉ የሚጠቁሙትና የሚያሳዩት የሱ ስለሆኑ ነገሩ የሱ ስለሆነ እሱ በወደደው መንገድ ነው ነገሩ መሄድ ያለበት። እንደ ቤተሰብ አጥብቀው ጠየቁት። በጣም ነው የሚገርማችሁ። ሄዳ ለባሏ ስትነግረው ባሏ እንደገና ተመልሶ የጠየቀው ልጁ በተወለደ ጊዜ ወጉ ምንድን ነው? እንዴት ነው ይሄንን የላከውን ተልኮ እንዴት ነው የምናስተዳድረው? አንድ ጊዜ አንድ እናት ከዚህ በፊት ተናግሬው እንደሆነ አላውቅም፣ ልጃቸውን ሊጠይቁ መጡ። ከገጠር ነው የመጡት እና ልጆቻቸው ሊጠይቁ መጥተው እቤት እዚህ ሀገር ነው መጡና ለልጆቻቸው ምግብ መስራት ፈለጉ። ገና በመጡ በሁለተኛው ቀናቸው እና ሽንኩርቱንም ምኑንም አገኙና መክተፊያ ሲፈልጉ ፊታቸው አንድ ነገር አገኙ። በጣም የሚያበራ ነገር ደስ የሚል ወይ የዚህ ሀገር መክተፊያ አሉና ከተፉበት እና ሲጨርሱ አሰማምረው አስቀመጡት። እና ልጆቹ መጡና እማዬ እንዴት አገኘሽው ዕቃ? አይ እዚህም እዚህ አለ፣ ደግሞ የእናንተ ሀገር መክተፊያ በጣም ይገርማል ብለው iPad ላይ ነው የከተፉት።
የሴትዮዋ ችግር ነገሩ የተፈጠረበትን ዓላማ አለማወቋ ነው። ሰርቶላታል። አዎ ከትፋበታለች። ግን ፈጣሪው ሲፈጥረው ነገሩ ለምን እንዲሆን አድርጎ ለፈጠረው አላወቀችውም። አሁን በቤተ ክርስቲያን በእግዚአብሔር ሕዝብ መካከል ያለው ትልቁ የተቸጋገርንበት እሱ ነው። የእግዚአብሔር ነገር እኛ ጋር ይመጣል፣ ግን እሱ እንዴት እንደሚፈልግ አናውቅም። የእግዚአብሔር ጸጋ ሰዎች ላይ ይመጣል፣ እንዴት ቅባቱን ማስተዳደር እንዳለባቸው ሰዎች አያውቁም። እግዚአብሔር በረከትን ያመጣል፣ እንዴት ማስተዳደር እንዳለ ለምን? ከተልእኮ ውጪ ስለሆንን፣ እኔ ከኔ በኔ ለኔ ስለሆነ የተቃኘ ነው። ያን ትልቁን ተልእኮ ስለረሳ ነው። እና ለተፈጠረበት ነገሩ ለተፈጠረበት እግዚአብሔር ነገሩን ወደኛ ላመጣበት ዓላማ ነገሩን ለማድረግ እንቸገራለን። ይሄ ሰው ግን ደጋግሞ ጠየቀ። ምንድነው ወጉ? ወገኖቼ ዛሬ እጃችሁ ላይ ያለው ገንዘብ እግዚአብሔር ለምን አመጣው እናንተ ጋር? እናንተ ላይ ያለውን ጸጋ እግዚአብሔር ወደ እናንተ ለምን አመጣው? ቤታችሁን እግዚአብሔር በመልካምነት ወደ እናንተ ያመጣው ለምን መጣ? እንደ ፍናና ሐናን ጣውንቷን ለማሰቃየት ለማሳዘን ነው? ተልኮ አያችሁ፣ እግዚአብሔር እንደ አዲስ ኪዳን አማኝ የተፈጠርነው በክርስቶስ ለተልኮ ነው። ወገኖቼ የተለያየ ተልኮ የለንም፣ አንድ ተልኮ ነው ያለን። ጌታ ኢየሱስ በሚሄድበት ጊዜ 12ቱን ሐዋርያት ብቻ አይደለም የሰበሰበው። በጊዜው የተከተሉትን 500 በላይ የሚሆኑትን ሰብስቦ አንድ ተልኮ ነው የሰጠው፣ ወደ ዓለም ሁሉ ሂዱ። እግዚአብሔር የማግባት ተልኮ፣ የመውለድ ተልኮ፣ ትምህርት ቤት ሄዶ ዶክተርም ኢንጂነርም ሌላውንም ሌላውንም የመሆን ተልኮ አይደለም የሰጠን። ተልኳችን አንድ ነው። እሱም ዓለምን በክርስቶስ እንዲጠቀልላት ወንጌል ማዳረስ ነው። አንድ ተልኮ ነው ያለን። ግን ተልኳችን እየፈጸምን እናገባለን። ለተልኳችን ሌላ ጉልበት ይሆነናል። ጌታን መቀበል እኮ አያስፈልገንም። ሌላውን ነገርማ ከሆነ ከሌሎቹ በምን እንለያለን? አያችሁ፣ እግዚአብሔር ከፈጠረበት የተልኮ ስርዓት ስንወጣ ተልኮ በባህሪው ሁሉን ነገር ወደ አንድነት አምጥቶ የማሰር ጉልበት አለው። የእግዚአብሔር ሕዝብ ተልኮ አንድ ሲሆን በአንድነት ያለውን ለማምጣትና እግዚአብሔርን ስራ ለመስራት በህብረት በአንድነት ለመቆም አይቸገርም። ቤተሰብ በዚህ ተልኮ ሲያዝ አንድ ተልኮ ስለሚኖረው ያ ተልኮ ሰዎችን አጣብቆ ይዛል። ባልና ሚስትን ያጣብቃል፣ ልጆችን አጣብቆ ይዛል። ስለዚህ እነኚህ ባልና ሚስቶች እግዚአብሔር ለሰጣቸው ተልኮ አጥብቀው እንዴት ነው የምናስተዳድረው? ቤታቸው ስርዓት አልበኝነት እንዳይገባ ማድረግ ያለባቸውን አደረጉ። ለእኛም እግዚአብሔር የሰጠን ተልኮ አለ። ወገኖቼ ዛሬ እንንቃ። እግዚአብሔር ሌላ ምንም ተልኮ አልሰጠንም። አንድ ተልኮ ነው የሰጠን። ኢየሱስ ትምህርት ቤት ሄደን እንድንማር አይደለም የሞተው። ኢየሱስ አግብተን እንድንወልድ አይደለም የሞተው። ኢየሱስ ጥሩ ኑሮ እንድንኖር አይደለም የሞተው። ኢየሱስ የሞተው ለነፍስ ነው። ወንጌል እንድንናገር ነው በአፋችን አስቀምጦ ሄደ። የሰጠን ተልኮ፣ በመጨረሻ የሰጠን ተልኮ ወደ ዓለም ሁሉ ሂዱ፣ ወንጌልን ስበኩ። ስለዚህ ስራ ቦታ ላይ ተልኮ ስራ የተሰጠ ተልኮ እንድትፈጽምበት ፑልፒት ነው እንጂ ለአንተ ስራ የተሰጠ እንደዚሁ አይደለም። ስለዚህ ወንጌላዊው መድረክ ላይ ቆሞ ቢሰብክ ያንተ መድረክ ስራ ቦታ ነው። ለዛ ነው እግዚአብሔር ስራውን የሰጠ። ለዛ ነው እንድትማር ያደረገ። ሊደረሱ የተገቡ ከፍታዎች ላይ የሚወስድ እዛ ቦታ ላይ ያሉን ሰዎች እንድትነካ ነው እንጂ ሀሪፍ ደሞዝ እንዲኖረን አይደለም። ስለዚህ እነኚህ ሰዎች በጊዜው የራሳቸውን ነገር በሚያበረገብ ማህበረሰብ ውስጥ ተልኳቸውን በደንብ ጠየቁ።
ተልኳቸውን የጠየቁ ሰዎች፣ የተረዱ ሰዎች ስለሆነ ተልኳቸው ደግሞ ህይወታቸውን ቃኘው። የተልኮ ህይወት ሶስተኛ፣ እግዚአብሔር ተገለጠላቸው። አንደኛ ተልኮ ሰጣቸው። የተሰጣቸው ተልኮ ደግሞ ህይወት አለው። ተልኮ አለው። ተልኮ ህይወት አለው። ታውቃላችሁ፣ ያረገዘች ሴት ማርገዟን ካወቀችበት ጊዜ ጀምሮ ብዙ ነገሯን የሚለወጠው፣ አበላሏ ይለወጣል። የልብስ አለባበሷ ይለወጣል። ልጁ እስኪወለድ ድረስ ሁሉ ነገሩ ትኩረት ልጁ ላይ ነው። የህይወት ስርዓቷን ይቀይረዋል። የ day to day ህይወቷን ይቀይረዋል። እዚህ እነኚህ ሰዎች ተልኮ የተቀበሉ ሰዎች ስለሆኑ በቤታቸው ያሉ የሚገርሙ የሚገርሙ ነገሮች ላሳያችሁ። እነኚህ ሰዎች የጸሎት ሰዎች ናቸው። አያችሁ፣ ተልኮ የተቀበላችሁ ሰዎች ሁላችን በክርስቶስ ኢየሱስ የእግዚአብሔርን ተልኮ የተቀበልን ሰዎች ያለ ጸሎት ተልኮ አይፈጸምም። ተልኮ ጸሎት ይፈልጋል። ለምን? ተልኮን የምታስፈጽምበት ኃይል የምትቀበለው ጸሎት ውስጥ ነው። ተልኮን ለመፈጸም እይታ የምትቀበለው እዛ ውስጥ ነው። እግዚአብሔር አቅጣጫን ስስት የሚመልስበትን አቅጣጫ የምታገኘው እዛ ውስጥ ነው። ስለዚህ የጸሎት ሰዎች ናቸው። እንደሚጸልይ የምታውቁት እግዚአብሔር ጋር መጥቶ ያን ለሚስቴ የተገለጠውን እንደገና ላከው ብሎ ጸለየ፣ እግዚአብሔርም ሰማው ይላል። ስለዚህ የጸሎት ሰዎች ናቸው። ቤታቸው ጸሎት ያሉ ሰዎች ናቸው። የሰውን ህይወት ማወቅ ከፈለጋችሁ የመጀመሪያ መጥፎ ነገር ሲያጋጥመው react የሚያደርግበት መንገድ እሱ ነው። የሁል ቀን ልምምዱ የመጀመሪያ መሸሸጊያ የሚያደርገው ነገር። ስለዚህ እነኚህ ሰዎች የሆነ ነገር ሲያጋጥም ወደ ጸሎት ነው የመጡት። የሚጸልዩ ሰዎች ናቸው። ስለዚህ ተልኮ የተቀበለ ማህበረሰብና ህዝብና ቤተሰብ የጸሎት ቤተሰብ ነው። ጸሎት የግድ ነው። በዓላማ የተቃኘ ቤት እንዲኖረን ጸሎት የግድ ነው። ሌላው በጣም የሚገርሙ እነኚህ ባልና ሚስቶች ተልኮ የተቀበሉ የሚጸልዩ ሰዎች ብቻ ሳይሆኑ የሚቀባበሉ ናቸው። ተልኮ የተቀበሉ ብቻ ሳይሆኑ የሚቀባበሉ ናቸው። እርስ በርሳቸው ባልና ሚስቱ የሚቀባበሉ ናቸው። እሱ እግዚአብሔር ሊያጠፋን ነው ሲል እሷ መታ አይ ሊያጠፋንማ ይህን ነገር አያደርግልንም ብላ መለሰች። ይቀበላት ነበር፣ ይሰማት ነበር። በመካከላቸው መተባበርና መቀባበልን ታያላችሁ። ይህን ብነግራችሁ መቼም ሚስቴ ቤት ስገባ ለምን አልካትለኝም። መጀመሪያ እንደተጋባንና አብረን መኖር እንደጀመርን ለመጸለይ ስንሞክር አብረን ሁለታችን የተለያየ ልምምድ ስለነበረ እንቸገር ነበር። ልምምዶቻችን የተለያየ ስለሆነ እና የሆነ መፍትሄ መፈለግ ነበረብን። ግን እግዚአብሔር መልካም ጥበብ ሰጠን። እሷ ውስጥ ያለው መንፈስ ቅዱስ እንደሆነ እርግጠኛ ስለሆንኩኝ ለዛ መንፈስ መገዛት ጀመርኩ። እሷም እኔ ውስጥ ላለው መንፈስ እርግጠኛ ስለሆነች መገዛት ጀመረች። ስለዚህ የእሷ በሚመጣው መንፈስ አብሬ እሄዳለሁ። ቤት ውስጥ እንዳንቀባበል ሰይጣን የማይቆፍረው ጉድጓድ አለ። ተልእኮ ደግሞ መያያዝን ይፈልጋል፣ መቀባበልን ይፈልጋል። መቀባበል የግድ እኔ ሊገለጥልኝ አይገባም። ሚስቴ አለች። የግድ እሷ ብቻ ሊገለጥላት አይገባም። እኔ አለሁ። ከኔ ያለፈው እሷ ታገኘዋለች። ስለዚህ መቀባበል የእግዚአብሔር ስራ በቤታችሁ በተልኳችሁ እንዲፈጸም ተቀባበሉ። እንደ ቤተሰብ እንቀባበላለን፣ እንደ ቤተ ክርስቲያን እንቀባበላለን። Teamwork። እሱ ግራ በገባው ጊዜ እግዚአብሔር እንደሆነ የተገለጠላቸው መስዋዕቱ ባረገ ጊዜ በደነገጠ ጊዜ እግዚአብሔር ሊያጠፋን ነው ሲላት ሚስቱ መልሳ እንዲህ አለችው፣ እግዚአብሔር ሊገለን ቢፈልግ ኖሮ የሚቃጠል መስዋዕትና የእህሉን ቁርባን ከእጃችን ባልተቀበለ፣ ደግሞም ይህ ነገር ሁሉ ባላሳየን፣ እንዲህ ያለውን ነገር በዚህ ጊዜ ባልነገረን ነበር አለችው። ጥበብ የተሞላች አምላኳን የምታውቅ። ሶስተኛው በጣም የሚገርማቸው የእምነት ሰዎች ናቸው እነዚህ ሰዎች። የተልእኮ ህይወት እምነት ይፈልጋል፣ ጸሎት ይፈልጋል፣ መቀባበል ይፈልጋል፣ ቤተሰብ ውስጥ እምነት ይፈልጋል። በጣም የገረሙኝ በዚህ አይነት ሁኔታ እግዚአብሔር የተገለጠላቸው መጽሐፍ ቅዱስ ጥቂት ሰዎችን እናውቃለን። አንደኛው ዘካርያስ ነው። መልአክ ተገልጦ ቢነግረው አላምን ብሎ ነው አፉ ዱዳ የሆነው። እነኚህ ሰዎች ልጅ ስለመውለዳቸው ጥያቄ የላቸውም። እንዴት ማስተዳደር እንዳለባቸው ነው ሲጠይቁ የነበረው። እግዚአብሔር ብሏልና መልእክቱ መጥቷልና እንደሚሆን እርግጠኞች ናቸው፣ አምነዋል። የእምነት ሰዎች ናቸው። የሚጠራጠሩ ሰዎች አይደሉም። አያችሁ፣ አንዳንድ ጊዜ እግዚአብሔር የሰጣችሁን ተልእኮ ለመፈጸም ስትሉ ግራ የሚያጋቡ ነገሮች፣ ነገሩ የማይሆን እስኪመስል ብዥታ ሊመጣ ይችላል። ግን መጀመሪያ የሰማነውን ያለንን ይዘን ከጸናን ነገሩ ይሆናል። የእምነት ሰዎች ናቸው። ምንድን ነው እግዚአብሔር ተልእኮ ሰጥቷችሁ ብዥ ያለባችሁ? አንዳንዱ ጊዜ ስለረዘመ ወይ የምታልፉበት መንገድ ነገሩ የሚሆን የሚሆን የማይመስለው ነገር ምንድን ነው? ወገኖቼ ልንገራችሁ፣ እግዚአብሔር ታማኝ ነው። ብንታመንበት የሚያስታምን አምላክ ነው። እሱ አይረሳም ወይም አቃተኝ አይልም። አንድ ሰውዬ ሲናገር plan B ያስጠላል አለ። Plan B ሁሌም የውድቀት ነው አለ። I stick with plan A አለ። እና ሰዎች ይተነትን ነበረ። ማይክል ጆርዳን plan A ቢኖረው ኖሮ famous አይሆንም ነበረ። ምክንያቱም challenge ሲኖር ነው ሰው ወደ plan B የሚገባው። ምንድን ነው እግዚአብሔር በመጀመሪያ የነገረ? መንገድ ጥርጥር ሲል plan B ላይ ለመሄድ እያኮበኮባችሁ ያላችሁ ሰዎች እግዚአብሔር አምላክን እመኑ። የእምነት ሰዎች ናቸው። ስለዚህ እነኚህ እግዚአብሔር የተገለጠላቸው ተልእኮ የተሰጣቸው የተልእኮን ሕይወት መኖር የሚያውቁ ሰዎች እግዚአብሔር በሕይወታቸው ያለውን አድርጎ ነው የጨረሰው። ሳምሶን ካደገ በኋላ ራሱ የወሰደው wrong መንገድ አለ። ግን መጨረሻ ላይ ያ በልጅነቱ የገባበት እውነት እና ያስተማሩት እውነት ይዞታል። ግን እናትየዋ አባትየውም በተባሉት መንገድ ልጃቸውን አሳድገዋል። እሷም ራሷን ቆጥባለች። ለእግዚአብሔር የሚሆነው ለተልእኮ የሚመጣው ነው ሕይወት ኖራለች። ወገኖቼ እግዚአብሔር ቤተሰብን የመሰረተው በተልእኮ ነው። የምንወልዳቸው ልጆች ጌታ ኢየሱስን ካላወቁ ለእግዚአብሔር ዓላማ አይደሉም። ስለዚህ ተልእኳችን እግዚአብሔር በክርስቶስ ኢየሱስ የሰራውን ሰው ሁሉ እንዲያውቅ መናገር ማድረግ ነው። ስለዚህ የምንወልዳቸው ልጆች end product ኡ መውለድ ሳይሆን ወደ ክርስቶስ ኢየሱስ ማምጣት ነው። መስሪያ ቤት ሄደን መስራት end product ኡ ሳይሆን እግዚአብሔር እዛ ያላከን ተልኳችን እንድንፈጽም ነው። እንደ ቤተሰብ ተልኮ ይኑረን። ለተልኳችን ዋጋ እንክፈል። ለተልኮውን ሁል ጊዜ በፊታችን እናርግ። የመጀመሪያችን እሱ ይሁን። ዝም ብሎ እንደዚህ አይነት እዚህ ዓለም ላይ እንደሚኖሩ ሰዎች እንወጣለን፣ እንገባለን፣ እንደዛ አልተፈጠርንም። ለዛ አይደለም እግዚአብሔር የፈጠረን። የሰማይ ተልኮ የተቀበልን ህዝቦች ነን። የሰማይ ተልኮ የተቀበልን ቤት ነን። ወገኖቼ ቤታችን በሰማይ ተልኮ ሲያዝ ቅርጽ ይኖረዋል። ሁለቱ ባልና ሚስት አንድ የሚያዩት ነገር ስላለ ይይዛቸዋል። መስመር እንዳይስቱ ያደርጋቸዋል።
እግዚአብሔር ላልፈጠረን ዓላማ መኖር ስንጀምር ነው ቅርጹ የሚበላሸው። ሴትዮዋ iPad ላይ እንደከተፈች እንደዚህ አይነት የህይወት ስርዓት መኖር እንጀምራለን። ይሄ ቤተሰብ እግዚአብሔር የተገለጠለት ቤተሰብ፣ ለተገለጠለት እግዚአብሔር ተልእኮ የሰጠውን የያዘ ቤተሰብ፣ ያንም ተልእኮ እንዲፈጸም ለዛ ተልእኮ የሚመጥነውን ህይወት የኖረ ቤተሰብ። እግዚአብሔር አምላክ ይህን ተልእኮ በውስጣችን እንደገና ያድስ። ጌታ ሆይ፣ በዚህ ምድር ያመጣሃን፣ በልጅ እንደገና እንድንወለድ ያረክ፣ ዋጋ የከፈልክልን ላንተ ለራስህ ተልእኮ ነው። እግዚአብሔር አምላክ ከመንገዳችን ከወጣንበት ወደ ተልእኳችን መልሰን። እግዚአብሔር ዓይናችን ይህን ምድርና የዚህ ምድር ትርፍ ከምናይበት የሰማይ ተልእኮ መጀመሪያ ወደ አንተ ስንመጣ የተሰጠን ያ ተልእኮ እሱን ይዘን መኖር እንዲሆንልን ዛሬ እግዚአብሔር እይታችንን እንደገና እንድታስተካክለው በጌታ በኢየሱስ ስም እኔ ጸልያለሁ። ቅርፊት ከዓይናችን እንዲወድቅ እኔ ጸልያለሁ። የዘላለም አምላክ እግዚአብሔር ከተልእኳችን ፈቀቅ ካልንበት ዛሬ እንደገና እግዚአብሔር አምላክ ወደ ተልእኳችን መመለስ እንዲሆንልን፣ እንደ ቤተሰብ በተልእኮ እንወጣና እንገባ ዘንድ፣ እግዚአብሔር እንደ ሕዝብ በተልእኮ እንወጣና እንገባ ዘንድ ጌታ ሆይ እለምንሃለሁ አባ። አንድ ጓደኛ ነበረኝ፣ ወዳጄ ነው፣ አገልጋይ ነው። ሙሉ ጊዜውን ከሰጠ ብዙ ጊዜ ሆኗል። እና አጨ አንዲትን እህት እና ገና ሳይጋቡ ወሬዋ ተቀየረና አንተ ነጋዴ ነው መሆን አለብህ አለችው። እና ደንግጦ መጥቶ ነገረኝ። እና ምንም ጸልይበት አላልኩትም። ይሄ ከጌታ አይደለም አልኩት። ይሄ ከጌታ አይደለም። እና እግዚአብሔር በጉባኤ መካከል ነው ከተልእኮ ሊያወጣ ነው ብሎ ተጠንቀቅ ብሎ የተናገረው። አመለጠ። ሰይጣን ሁል ጊዜም ትጋቱና ስራው ሰዎችን ሰው ብቻ ማድረግ ነው፣ ከተልእኮ አውጥቶ የዚህ ዓለም ሰው። መቼ ነው የመጨረሻ ጊዜ ለሰው የመሰከርነው? መቼ ነው የኢየሱስን አዳኝነት የተናገርነው? ዋናችን እሱ ሆኖ ሳለ ትርፍ አድርገነዋል። የተጠራነው ለእሱ ሕይወት ሆኖ ሳለ ተጨማሪ አድርገነዋል። ስራው ነበረ ተጨማሪ፣ ማግባቱ ነበር ተጨማሪ፣ መውለዱ ነበር ተጨማሪ፣ መማሩ ነበር ተጨማሪ። አሁን ግን የተጠራንበት ዋናው ሁለተኛ ሆኗል፣ ተጨማሪ ሆኖ ተይዟል። ለዛም ነው ቅርጽ ያጣ ነገር ውስጥ የምንገባው። እግዚአብሔር አምላክ ዛሬ ያስተካክልልን። አምላኬ እግዚአብሔር ዛሬ ያስተካክልልን። ምድር ቅርጽ አልባ እንደነበረች በመንፈስ ቅርጽና ውበት እንደሰጣት የዘላለም አምላክ እግዚአብሔር እለምንሃለሁ። ዛሬ እግዚአብሔር በእኛ ዘንድ እግዚአብሔር ቅርጽ ያጣውን ተልእኮ ቅርጽ አስይዝልን። እግዚአብሔር የተፈጠርንበት ለተልእኮ ነው የተጠራነው። እንደ ቤተሰብ ለተልእኮ ነው የመሰረትከን። እግዚአብሔር ሆይ እሱን መፈጸም እንድንችል እይታችንን አስተካክልልን። ተልእኮን የረሳ ተስፋ ውስጥ ነው የምንኖር። ኢየሱስ ይመጣል፣ እውነት ነው፣ ትልቅ ተስፋችን ነው። ግን ምን እያደረግን እንጠብቀው? ይሄ የምታዩት ወደ ላይ የሄደው ተመልሶ ይመጣል አላቸው። ግን ምን ያርጉ? ቆመው ይጠብቁት? ተልእኮ ሰጥቷቸዋል፣ ወደ ዓለም ሂዱ ብሎ። ዛሬ priority ያችሁ እንድታስተካክሉ እፈልጋለሁ። አንዳንዶቻችሁ ምናልባት 5 ዓመት ሆኗችሁ ሊሆን ይችላል ለሰው ኢየሱስ ያድናል ካላችሁ፣ ወራቶችም ሆነውን ሊሆን ይችላል። ግን እኮ የጠራን ለሱ ነው። ግን እኮ እንደገና በደሙ የዋጀን ለሱ ነው። ግን እኮ የተጠራንበት የምንኖርበት ለሱ ነው። ቤተሰብ የተመሰረተው እኮ የእግዚአብሔርን goodness እንዲያወራ ነው። የእግዚአብሔርን ፍቅር በቤተ ክርስቲያንና በክርስቶስ መካከል ያለ ፍቅር ሊገለጥ ወንጌል ነው እሱ። ወደ ተልኳችን ስንመለስ ሁሉ ነገር መስመር ይዛል። የምንቃጠልበት ራሳችንን የምንሰጥለት ለምንድን ነው? አሁን በቤታችን ኃይለኛና አንደኛ የሆነው ምንድን ነው? ንጉሱና ተልእኮውን ወደ ስፍራው እንመልሰው። ሁሉ የራሱን በሚያደርግበት በዚህ ዘመን መካከል በመሳፍንት ዘመን እግዚአብሔር አንድ ቤተሰብን ቅርጽ አስያዘ። ከዚህ ቤተሰብ ቅርጽ መያዝ እስራኤል እንደገና ነፃ ወጣች። ጌታ ኢየሱስ የመጨረሻዎቹ ከመስቀል በፊት ያሉ ቀኖቹ ላይ እንደዚህ ያለ ወደ አባቱ መጥቶ ዮሐንስ 17 4 እና 5 የሰጠኸኝን ሥራ በመፈጸም በምድር አከበሩ። የሰጠኸኝን ሥራ በሙሉ ልብነት አሁን የምናረገውን ነገር እግዚአብሔርን የሰጠኝ ማለት እንችላለን። ጌታ ኢየሱስ የሰጠኸኝን ያለው የፈለግኩትን አላለም። እግዚአብሔር የሰጠን አንድ ነው፣ ወደ ዓለም ሁሉ ሂዱ። ወንጌላዊ ዶክተር፣ ወንጌላዊ ኢንጂነር፣ ወንጌላዊ ሲስተር ነርስ፣ ወንጌላዊ አስተማሪ፣ ወንጌላዊ ሁላችን ወንጌል እንድንናገር ያ ነው የመጀመሪያ ተልኳችን እንደ ቤተሰብ። በሰማይ ሐሳብ ቤታችንን እንቃኘው፣ ያኔ ሁሉ ሰላም ይሆናል። እግዚአብሔር በመካከላችን እረፍትና ሰላምን ያደርጋል። ልጆቻችንን እግዚአብሔር ወደ መድረስ ወዳለባቸው ለራሱ ዓላማ ይመራቸዋል። በቤታችን የእግዚአብሔር ተልእኮ አንደኛ ሲሆን ሌሎቹ ነገሮች በራሳቸው ጊዜ መፈጠር ይጀምራሉ። ዛሬ ለእኔም ሆነ ለእናንተ ጸሎት ይሄ ነው። የሕይወት ተልእኳችን ጥርት ብሎ እንዲታየን ሳናዛባው፣ ቅድመ ሁኔታውን ሳናዛባ እንደ ፈቃዱ የሕይወት ተልእኳችን ጥርት አድርገን አይተን እንደ ፈቃዱ ደግሞ ፈጽመነው እንድናልፍ ነገ እግዚአብሔር ሂሳብ የሚያወራርደው የሰጠንን ነው። እንደ ስራችን ዋጋ የሚከፍለን የሰጠንን ነው። የእግዚአብሔር ተልእኮ ቤታችንን ይግዛ። የእግዚአብሔር ተልእኮ ግንኙነቶቻችን ሁሉ ይግዛ። ወገኖቼ ልንደክም እንችላለን ሰዎች ስለሆነ፣ ግን ተልእኮ የጠፋበት ሰው ከድካምም በላይ ነው። ዛሬ ቆም ብላችሁ አስቡ። ለምንድን ነው ዋጋ ምከፍለው ብላችሁ ለወንጌል ነው? ለእግዚአብሔር ነገር ነው? ጠይቁ። ለምንድን ነው ዋጋ እየከፈልኩ ያለሁት? እግዚአብሔር አምላክ ይርዳን።